ጌታ እግዚአብሔር ሆይ፣ የመከርከን፣ በትምህርት ያጎለበትከን፣ በተግሳጽ ያቀናህን፣ በቃል መንገዳችንን ብሩህ ያደረክልን አንተ አምላካችን ስለሆንክ፣ ከአፈር አንስተህ ሰው ስላደረግከን፣ ከማኅፀን አውጥተህ ለዚህ ማዕረግ ስላበቃህን ክብር ምስጋና ላንተ እናቀርብልሃለን። በፊትህ እንሰግድልህ ዘንድ፣ እጅ መንሻንም እናመጣልህ ዘንድ፣ የከበረውንም መሥዋዕት እንሰዋልህ ዘንድ ዘመንም ልቦናም ዕድልም ስለሰጠህን ጌታ ሆይ ምን እንላለን? ተመስገን። ቅዱስ አባት ሆይ፣ ስለተመለስክልን ተመልሰናል። ስላየህን አይተንሃል። ወደ እኛ ስለመጣህ ወደ አንተ መጥተናል። ስላወቅከን አውቀንሃል። ጌታ ሆይ፣ በሁሉ ስለቀደምክልን፣ የበጎ ነገር ሁሉ ጀማሪው አንተ ስለሆንክ እናመሰግንሃለን። ሁሉን የምትይዝ፣ ሁሉን የምትገዛ የዘላለም ቅዱስ ጌታ እግዚአብሔር ሆይ፣ በቃል ብዙ ዘመን ተናግረህናል፣ አላሳፈርከንም። መልካሙን ነግረህናል፣ ክፉንም አስጠንቅቀህናል። ጌታ ሆይ፣ ቃልህ ሕያው ነው። ቃልህ ዘላለማዊ ነው። ቃልህ የሚሠራ ነው። ቃልህ ጊዜ የማይሽረው ነው። ስለ ከበረው ቃልህ፣ ስለ ተጽናናንበት፣ እኛ ሰው ስለሆንበት፣ ቆመን ስለምንሄድበት፣ በሰላም ስለምንተኛበት ድምፅህ ከልብ እናመሰግናለን። ዛሬም ያልተሠራ ማንነታችንን እንድታየው፣ አንተ በመንፈስ እንድታንጸን፣ እንድትሠራን፣ ሌላ ሰው፣ እግዚአብሔር የሚወደው ሰው፣ እግዚአብሔር የመረጠው ሰው፣ የጻድቃን የሰማዕታት የቅዱሳንን ፈለግ የያዘ ሰው አድርገህ እንድታበጀን አቤቱ ሆይ እንጠይቅሃለን። እግዚአብሔር ሆይ፣ አንተ አምላካችን ነህ። አንተ ንጉሣችን ነህ። አንተ ኃይላችን ነህ። አንተ ዝማሪያችን ነህ። በእውነት ከዘላለም እስከ ዘላለም ምስጋና፣ አምልኮ፣ ውዳሴ ለአንተ ይሁን እንላለን። የዚህ ዓለም ጉዞ የሕይወትንም እርምጃ የክርስትናንም ዱካ ያስጀመርከን አንተው ነህ። ጌታ ሆይ፣ እስከዚህም ቀን ድረስ በታማኝነት የመራህን፣ እኛ ስናጎድል አንተ እየሞላህ፣ እኛ ስናጠፋ አንተ እየካስክ፣ እኛ ስናዝረከርክ አንተ እያስተካከልክ፣ እኛ ስንቆሽሽ አንተ እያጠብክ፣ እስከ ዛሬ በአንተ ተሸፍነን፣ በአንተ ተሰውረን፣ በአንተ ስም ተጠርተን፣ በአንተ ውስጥ ሆነን አልፈናልና ከልባችን እስከ አርያም ምስጋና ላንተ ይሁን። ቅዱስ አባት ሆይ፣ ከአሳዳጆቻችን ይልቅ አንተ ጥጋችን፣ መሸሸጊያችን፣ ዋሻችን ስለሆንክ፣ ከፍተኛነት ያገኘንብህ ከፍ ያልከው የዘላለም ተራራ፣ የማትፈርሰው፣ የማትቀንሰው፣ የማትጎድለው፣ የማታንሰው የክብር ራስ አንተ ስለሆንክ በእውነት እናመሰግንሃለን። ይህን አድርግልን ሳንልህ ምን ያስፈልጋችኋል ብለህ ስላደረግክልን ነገር ሁሉ እናመሰግንሃለን። እኛ ፍጹም ድሃዎች፣ የድሃ ልጆች፣ አስተዳደጋችን ብዙ ፈተናና መከራ ያለበት ነው። አንተ ከታሪካችን በላይ ሆነህ በዘላለም ሕይወት ስላከበርከን በእውነት ምን እንላለን? ተመስገን። የምንሰማውን ሁሉ የተባረከ አድርግልን። የምናየው ሁሉ የተባረከ ይሁንልን። አምላካችን ሆይ፣ ለምድሪቱ ፈውስና ጉብኝትን ከጸባዖት ላክላት። ለሰው ዘር ሁሉ ለሚጨነቀው መረጋጋትን እባክህ ስጥልን። ሰላምህ ይቆጣጠረን። በመውጣት በመግባታችን ከእኛ ጋር እንድትሆን የማይተኙ ዓይኖችህ፣ የማያንቀላፉ ሽፋሽፍቶችህ በረድኤት እንዲጠብቁን እንማጸናሃለን። ጌታ እግዚአብሔር ሆይ፣ ይህ ሁሉ ቅዳሴ በላያችን ላይ እየፈሰሰብን፣ ይህ ሁሉ ቃለ እግዚአብሔር እየተነገረን፣ በሚሊዮን በሚቆጠር አገልጋይ ባለበት አገር ላይ እኛ ግን በዘረኝነት ተከፋፍተን አዲሱንም ትውልድ ሳይቀር ስለ ወዳጆቹ ሳይሆን ጠላት ይህ ነው ብለን በሰላም እንዳይተኛ፣ ሕሊናው እንዳያርፍ በክለነዋል። ዕድሜ፣ ዘመን፣ መጎዳዳት፣ መጠፋፋት ያላስተማረውን ክፋታችንን እባክህ ካንተ በሆነው ጥበብ አርቅልን። ዛሬ ተጋለው እጃቸው በደም ረክሶ በወህኒ ዘመናቸውን የሚያሳልፉ፣ በጸጸት ሕይወታቸውን የሚገፉ ትውልዶች እየበዙ ነውና መላ ያለህ ጌታ እባክህ ወጣቱን በመልካም አስበው። ጌታ ሆይ፣ ዕድሜ ሰጥተህን ያላስተዋልነውን ክፋታችንን በራሳችን ሳይሆን በልጆቻችን በትውልድ ለመጨረስ የተነሳነውን እኛን ደግሞ ይቅር በለን። አዎ ጌታ ሆይ፣ ለእኛ አንድነት ጥያቄያችን አልነበረም። ለዘመናት አንድ ሆነን ነው የኖርነው። አንዱ የአንዱን ልጅ እያጠባ ነው ያሳደገው። እንዳይለያይ በብዙ ቋጠሮ ሲቋጠር የኖረ ሕዝብ ነው። የዘላለም ቅዱስ ጌታ እግዚአብሔር ሆይ፣ ይህንን አንድነት አጽናልን፣ ሰላምን ለትውልዳችን እዘዝልን። በአማኑኤል ስምህ፣ በተወጋው ጎንህ፣ በፈሰሰው ደምህ፣ በእንተ ማርያምም አሜን።